ምን ነው ብሌን፣ ሰላም አይደለም እንዴ?
አይ ሰላም ነው።
ምን ሆነሽ ነው እንደዚህ ተጣርፈሽ የወጣሽው? የሆነ ነገር ልነግሪኝ ነው እንዴ?
አይ ምንም እኮ አይደለም፣ ግን ያው እንደዚህ እንደ ቃል አይነት ታማሚዎች የሚታከሙበት ሆስፒታል አለና ለምን እዛ አትሄድም ብዬ እኮ ነው።
ማታ ያልሽኝ ቦታ ነው። እሺ እሄዳለሁ።
መቼ ነው ግን እንደዚህ ድክምክም ያልሽው?
ትንሽ ቀን ሆነኝ። ከዛሬ ነገ ይሻለኛል ብዬ ስጠብቅ እየባሰብኝ መጣ።
እሺ እንደዚህ እየሆንሽ ለምንድን ነው ሆስፒታል የማትሄጂው?
መሄድ አልፈልግም። እኔ መኖር አልፈልግም ቅዱሴ። አንተን አንገትህን አስደፍቼ ያስከፋው። እኔ ግን ቤት መሄድ አልፈልግም።
እንዴ ቃል፣ ስለምን ሞት ነው የምታወሪው? አንቺ እኮ ገና ልጅ ነሽ። ብዙ ነገር ማድረግ አለብሽ። ብዙ ነገር ይቀርሻል።
ምንም አልፈልግም። ሁሉም ነገር ይቅር። እኔ የምፈልገው ያንተን ይቅርታ ብቻ ነው።
ምን ነው ቤት መሆን አስጠላሽ?
ታውቂያለሽ እማዬ፣ ድምፅሽን ራሱ መስማት ሊያስጠላኝ እንኳን ቤት መቀመጡ።
ለአንድ እናት ግን እንደዚህ መባል ምን ያክል እንደሚያም ታውቂያለሽ?
እንደ ልጅስ እማዬ፣ ሴረኛና ክፉ እናት መኖር ማለት ስሜቱ ምን እንደሆነ ታውቂዋለሽ?
እኔ ክፉ ሆኜ አይደለም የኔ ልጅ፣ ማድረግ ስላለብኝ ብቻ ነው ያደረኩት።
አውቅሻለሁ አውቅሻለሁ እማዬ፣ በፍጹም እኔን አትሸውጂኝም። ምንም ነገር ካላንዳች ጥቅም አታደርጊም።
እኔ ምን ጠቅመኛል ብሌን? እኔ እኮ ይሄን እያደረግኩት ያለሁት ለቃል ብዬ ነው።
በቃ እማዬ አሁን ወደ ቤት ግቢ። ከአንቺ ጋር ምንም ነገር መነጋገር አልፈልግም። ግን ደግሞ አንቺ ይግባሽ፣ በጣም በጣም የማፍርብሽ እናቴ እንደሆንሽ እወቂ እሺ።
ተይ ተይ ብሌን ተይ ተይ፣ እንደዚህ አትናገሪ ተይ። እኔ እኮ እናትሽ ነኝ።
አዎ በሚያሳዝን ሁኔታ አንቺ እናቴ ነሽ። መቀየር አልችልም። መቀየር ብቻል ግን ካለ ጥርጥር አንድ ቀን አይፈጅብኝም ነበር፣ እቀይርሽ ነበረ። ግን ምን ማድረግ ይቻላል? መቀየር አይቻልም። ግን ደግሞ ሁሌም ሁሌም ነው እሺ የማፍርብሽ እማዬ፣ ይሄን እንዳትረሺ።
ለማንኛውም አመሰግናለሁ ብሌን፣ ምንም ነገር ስላልተናገርሽ።
በእናትነትና በማንነት የተከፈለ ሰው ይኖር ይሆን አላውቅም።
ምን ማለት ነው?
እማዬ? እኔ እንደ ብሌን ይሄን ነገር ዝም ብዬ ማለፍ አልችልም ነበር። ግን ደግሞ እናቴ ስለሆንሽ ነው አሳልፌ ያልሰጠሁሽ።
እናት ላይ እኮ ምንም ብትሆን አትጨከንም።
አንቺ ለእናትነት ብዙ ይቀርሻል እማዬ፣ በጣም ብዙ በጣም ብዙ እማዬ።
እናት እናት ናት የኔ ልጅ፣ ሁሉም ነገር ይስተካከላል። አሁን በይኔ ቀፊ ብሌን፣ አንቺ ብሌን እያዋራሽ አይደል እንዴ?
ቃል እኔ
አይ አውቃለሁ ቅዱሴ፣ እኔ ይቅር እንድትለኝ አይደለም በድያለሁ፣ አንገትህን እንድትደፋ አድርጌያለሁ ቅዱሴ፣ ይቅር በለኝ። ሌላ ለምንም አይደለም ቅዱስ። እኔ ከዚህ በኋላ መዳን አያስፈልገኝም። ሁሉም ነገር አስጠልቶኛል። እኔ መኖር አስጠልቶኛል ቅዱስ፣ መሞት ብቻ ነው የምፈልገው።
እባክሽ ቃል እንደዚህ አትበይ።
ለምን አልልም እላለሁ እንጂ ቅዱስ፣ አንተን በጎዳው ልክ ሌላ ሰው እንድጎዳ ነው? እኔ መኖር አልፈልግም ቅዱሴ። እኔ ለዚህ መጠ መጠየቅ አይጠበቅብህም። መጠ ስለጠየቅኝ በጣም አመሰግናለሁ። ግን በዚህ ልክ የበደልኩት ሰው እዚህ መጥቶ እኔን መጠየቅ የለበትም። መጠ ስለጠየቅኝ በጣም ነው የማመሰግነው ቅዱሴ። ግን ደግሞ ይሄ ክብር ለእኔ አይገባኝም።
ቃል አሁን እኮ ከስህተት ተምረሻል። ከስህተቱ የተማረ ሰው ደግሞ በሄደበት አይሄድም። እኔም ከልቤ ነው ይቅርታ ያደረኩልሽ። ብቻ የመሞት ምናምን የምትይውን ነገር ተይ ቃል፣ እባክሽ ራስሽን በዚህ ልክ አትውቀሽ። በቃ ተይ።
መቼ እንደተቀየርኩ አላውቅም ቅዱሴ። ጥሩ ልብ ነበረኝ። እኔ ሰው ስረዳ ሰው ሳከብር ነበር የኖርኩት። ግን መቼ እንደዚህ እንደተቀየርኩ እኔ ምንም የማውቀው ነገር የለም ቅዱሴ። በጣም ጥሩ ልብ ነበረኝ። እኔ እሱን ብቻ ነው የማውቀው።
ትሆኛለሽ። አንቺ ፈልገሽ ምንም የማትሆኚው ነገር የለም።
በጣም ነው የማመሰግነው ቅዱስዬ።
ቃሌን አክብረህ ስለመጣህ በጣም አመሰግናለሁ። እግዚአብሔር ያክብረህ።
አረ ችግር የለውም። ያው መጠየቅ ስላለብኝ ነው የመጣሁት።
አዎ ግዴታ
ግን እንደዚህ እስከምትሆን መጠበቅ ነበረብን።
እሱማ ልክ ነህ፣ ግን ምን ታደርገዋለህ? ልጅቷ ሞቷን ብቻ ነው የፈለገችው።
እንዴ እንደዚያ ይባላል እንዴ?
እኔ ምን ላድርግ? ሆስፒታል እንድትሄድ በጣም ለፋ። አልሄድም፣ እንደዚሁ እቀጣለሁ፣ የጥፋቴን ልክ በዚህ በበሽታ ያየዋለሁ፣ በቃ እግዚአብሔር ነው እየቀጣኝ ያለው እያለች እምቢ አለች። ምን ላድርግ እንግዲህ ጎትቻ ልወስዳት ቅዱስ፣ ምን ላድርግ?
በጭራሽ መሆን አልነበረበትም። ባይሆን ነገ እኔ ሆስፒታል ይዣት እሄዳለሁ።
እሺ የቤትስ ጉዳይ?
እሱን እስኪ ትንሽ ላስብበት። እንደ ቀላል እኔ ያለው ብዬ ተስፋ ልሰጥሽ አልፈልግም።
እንዲሁ አደራ የኔ ልጅ እባክህ፣ እንዲሁ ከዚህ ጉድ ገላግለኝ እባክህ ልጄ፣ ልጅ አደራ።
እስኪ አስብበታለሁ ወይዘሮ ሮማን። አሁን ልሂድ።
እሺ በል ሰላም ዋል።
እሺ ደህና ዋሉ።
እሺ ሰላም ዋል ቅዱስዬ። አይ ይሄ ልጅ እንዴት እንደሚያሳዝነኝ እኮ ጨካኟን ጣለብህ። እንግዲህ እኔ ምን አደርጋለሁ? ይችን አረመኔ ወይ መልክ የላት ወይ ምን ይቺ ማትረባ ጣለብህ። እንደው ከየት ይሆን ያገኛት? ይሄ ልስልስ ያለ ልጅ ምን ላድርግ እንግዲህ። ወይ አንጀቴ ተንቦጫቦጨ። ይሄ ልጅ ስበድለው በጣም ነው የምናደደው።
የምርም ታምሜ ልተኛ ነው እንዴ? ኧረ ምን ብሏት ይሆን እቺ ሴትዮ? ለምን ደግሞ የምመጣው? ሮሜ ምን አለሽ?
ነገ ሆስፒታል ትሄጃለሽ አለሽ።
እንደ እኔ እኮ እሱን አይደለም የምፈልገው። አንቺ ሴትዮ የምር ልታሳምሚኝ ነው እንዴ?
እኔ አይደለሁም እኮ ያልኩሽ፣ እሱ ያለውን ነው የነገርኩሽ።
ሌላ ምንም ያለሽ ነገር የለም?
ይሄው ነው በቃ፣ ሌላ ምንም አላለኝም።
ወይኔ ሮማ፣ ለማሳመን እንኳን አሁን ትንሽ ብትሪስ።
እንዴ ነችና ሮማ፣ ከዚህ በላይ እንዴት ላሳምነው እንዴ? ያምሻል እንዴ? እንጥሌ እስከምትወርድ እኮ ነው የለፈለፍኩት።
አውቃለሁ ሮሚ፣ ጫፍ ላይ ደርሰሻል እኮ።
አንቺ መናገር አለብሽ። እኔም ብቻ ነው እንዴ እዚህ ጋር የቤት ስራ የምትሰጪኝ?
አሞታል ብለሽ አስተኛሽኛ እንዴ? ምንድነው የምናገረው እንዴ?
እንዴ የታመመ ሰው ኮማ ውስጥ ነው እንዴ ያለሽው? ማውራታችንም እንዴ አንቺ አታሳምኚውም እንዴ? ምላስሽ የት ሄደ እንዴ? የሽ እየተቅለሰለሰሽ ፍቅር ፍቅር እየተጫወትሽ ነው። ታዲያ ነው ምን ላድርግሽ?
ግን እኮ እዚህ መምጣቱ አሪፍ ነው አይደለ?
አዎ እሱ ጥሩ ነው። እኔ እኮ ነኝ
በእውነት ደስ ነው ያለኝ።
እኔ እኮ ነኝ።
ቆይ ግን
እንኳን እሱን አይደለም ማንንም አመጣለሁ
ሮሚ ግን
አስፈላጊ ከሆነ።
አስቢው፣ አሁን ሐኪም ቤት ሂጄ በሽታ የለብሽም ብባልስ?
እሱ ነው ቅሌትሽን ተከናንበሽ ወደ ቤትሽ። አይ እዛ ደረጃ እናደርሰውም። ተይው፣ እሱን ለእኔ ተይው፣ እሱን ለእኔ ተይው። ሮማን በተግባር ነው፣ ዝም ብሎ ወሬ አይደለም።
ግን ይሄ ሐኪም ቤት ወስዳታል ያለውን ነገር ማስቀረት አለብሽ።
ኡፍ፣ አንቺም ደህና ነኝ ምንም አይለኝም ምናምን ብለሽ እሺ ምናምን ብለሽ ጊዜና ቀን መስጠት ነው። ዝም ብለሽ እንደዚህ ቅዱስዬ ቅዱስዬ አትቅለስለሽ።
ሳየው እኮ ነው።
እኔማ ከአሁን አሁን ታዋርደኛለች እች ልጅ ጤነኛ ሆና ውስጦኝ እኮ እየሰማሁ ነበር።
ኧረ
ጥፍት አለብሽ እኮ በሽታው ሰው እያቃሰተ እያለ።
አንቺ ምን ነሻል በእናትሽ። እኔ በሽታ መፈራው ሴትዮ ጭራሽ ላቃሰት ደግሞ የምር በሽተኛ እኮ ነው የመሰልኩት እዚህ ጋር ተኝቼ ደግሞ አሁን እጠቀለላለሁ እንጂ።
ብሌን እንኳን መጣሽ። በጣም ጨንቆኝ ነበር።
ምን ነው የተፈጠረ ነገር አለ እንዴ?
ብቻ በጣም እየጨነቀኝ ነበር። እንኳን መጣሽ። ግን ደህና ነሽ?
ደህና ነኝ እኔ። አንተ እንዴት ነህ?
ደህና አይደለሁም። ብዙ ነገር ተፈጥሯል። ብቻ እኔ እንጃ፣ ቀኑ በጣም የሚያስጠላ ነው።
በቃል ምክንያት ነው?
አዎ በቃል ምክንያት ነው።
ቃልን መልሼ ወደ ቤቴ ማስገባት አልፈልግም። ምክንያቱም ልጄ አሁን ትመጣለች። እኔ ደግሞ የምፈልገው ልጄን ይዤ በሰላም መኖር ነው።
እሱ እንኳን ጥሩ ሀሳብ ነው።
ምን ጥሩ ሀሳብ ነው ብሌን? እንደዛ ታማና ተጨንቃ በዚህ ሁኔታዋ መጨከን ለእኔስ ጥሩ ነው?
እሱስ ልክ ነህ ቅዱስ። ምን አለ መሰለህ፣ አንዳንድ ጊዜ እኛ ሰዎች መጥፎ ነገር ሲደረግብን ማለት ያው በትንሽ ነገር ነው የምንካፋው። ብቻ ግን በቃ አሁን እሷን እርሳት። ያው ለእሷም ቢሆን እኮ ፈጣሪ እጇን ይሰጣታል። ስለ እሷ አታስብ። ስንት የሚያስጨንቅ ነገር እኮ አለ።
አንቺ ብትሆኚ ታደርጊው ነበር?
ውይ እኔማ በፍጹም ስሟን ራሱ መስማት አልፈልግም።
ጥሩ ውሳኔ ነው።
ውሳኔው እንግዲህ አንተ ነው ቅዱስ። ግን ደግሞ እንደኔ ብትጠይቀኝ የማደርገውን ነገር ነው የነገርኩ።
እሱማ ልክ ነሽ። ግን ቃል እንደዛ ተጎድታና በጸጸት እንደዛ ታማ ሳያት በጣም አሳዘነች።
እንግዲህ አንተ እንደፈለክ።
እኔ ምን መወሰን እንዳለብኝ ግራ ገብቶኝ ነው ያለሁት።
ሆስፒታል ሄደች?
አይ አልሄድም ብላ እምቢ አለች።
እንዴ ለምን?
እኔ እንጃ፣ እኔ ምን አውቃለሁ ብለሽ ነው። መሞት ነው የምፈልገው፣ ቅጣቴ ነው ምናምን ነው የምትለው።
ቅጣቴ ነው።
በጣም ጨንቆኛል።
ቅዱስ አንተ ብቻ አሁን ላይ ተረጋጋ። ከዛ በኋላ ሆስፒታል ውሰዳት። ያው እንግዲህ ከዛ ዶክተሮቹ የሚሉትን ነገር መስማት ነው። ዶክተሮቹ በጣም ደህና ናት የሚሉ ከሆነ በቃ ተዋት። አይ ታማለች የሚሉ ከሆነ ግን ቅዱስ ይርዳት።
ሆስፒታል መሄድ አልፈልግማ።
እንዲያውም የምታውቀው ዶክተር ካለ እቤት ድረስ ዶክተሩን ይዞ ሂድ። ከዛ በኋላ ምርመራ ይደረግላታል።
እንዴ እሱም ጥሩ ሀሳብ ነው።
አዎ እንደዛ አድርግ።
አንድ ዶክተር ጓደኛ አለችኝ፣ ደውዬ እነግራታለሁ።
ታዲያ ቅዱሴ በዝምታ ሂድ፣ ተዘጋጂ፣ ዶክተር ይዤ እየመጣሁ ነው ብትላት ላትስማማ ትችላለች። ስለዚህ አንተ ድምፅን አጥፍተህ ዝም ብለህ ሳታስበው ሂድባት።
ለዚህ እኮ ነው እንኳን መጣሽልኝ ያልኩሽ። ገላገልሽ። በጣም አመሰግናለሁ።
ግዴታዬ ነው ቅዱሴ። በቃሽ። ለማንኛውም ግን ደህና ዋል።
ግን እኮ ስለመጣሽበት ጉዳይ ምንም አላወራንም።
አይ በቃ ይሄ ነው። ደህና ዋል።
እሺ ደህና ቀስ በይ።
ውሰደው።
እንዴት ነሽ? ምን ነው አረፈድኩ እንዴ?
አይ አላረፈድክም ዶክተር። እኔ እንኳን በግሌ ላናግርህ ነበር የመጣሁት።
ምን ነው በሰላም?
አዎ በሰላም ነው ዶክተር። ይቅርታና ሰዓት አለ ትንሽ ማውራት እንችላለን?
አዎ አለኝ። ወደ አንቺ ልመጣ ስል ነው። Patient ኦችን ወደ ከሰዓት አዘዋውራቸዋለሁ። ምን ነው ጽናት ደህና አይደለችም እንዴ?
ያው ነው ግን ደህና ናት ይመስገን።
ብሌን ምንድን ነው የሆንሽው? ችግር አለ እንዴ?
አይ ደህና ነኝ እኔ። ስለ ጽናት ላናግር ነበር።
እሺ ስለ ጽናት ምንድን ነው?
ይቅርታና ጽናት አሁን ካለችበት ቤት ወደ ሌላ ቤት መውሰድ እፈልጋለሁ።
እንዴ ብሌን ለምን? ያለችበት ቦታ ምቹ አይደለም እንዴ? አሁን እኮ እሷን ከቦታ ቦታ ለማንቀሳቀስ የግድ ማደንዘዣ መወጋት አለባት። ይህ ደግሞ ለእሷ መጥፎ ነው።
አውቃለሁ እኮ ዶክተር፣ ግን ደግሞ ይህን ነገር ማድረግ በጣም በጣም ግዴታ ነው።
ምንድን ነው እንደዚህ ግዴታ ያደረገው ብሌን? ማወቅ እችላለሁ?
የቤተሰብ ጉዳይ ነው ዶክተር። ግን እባክህ እባክህ ተለመነኝ ዶክተር፣ ይህን ነገር ብቻ አድርግልኝ።
በጣም አስቸጋሪ እኮ ስለሆነ ነው ብሌን።
ተረድቻለሁ እኮ ዶክተር፣ ግን እባክህ እባክህ በቃ ተለመነኝ ብቻ እንደሆነ ነገር አድርገህ ጽናትን ከዛ ቤት አስወጣልኝ እባክህ።
እሺ መቼ ነው የምትፈልጊው?
ዛሬ ማለቴ ካላስቸገርኩ ነው። ካላስቸገርኩ ዛሬ ቢሆን በጣም ደስ ይለኛል።
እሺ ብሌን እሞክራለሁ።
እሺ ዶክተር፣ በጣም ነው የማመሰግነው፣ ግን በጣም በጣም ከይቅርታ ጋር ነው።
ምንድን ነው ብሌን?
ጽናትን ከቤት ስታስወጧት እኔ መንገድ ላይ ነው የምጠብቃችሁ።
እንዴ ብሌን ምንድን ነው ይሄን ያህል?
ዶክተር የእውነት ነው የምልህ፣ አንተም በፍጹም ችግር ውስጥ የሚያስገባ ነገር የለም። ግን ደግሞ ያው እኔ ትንሽ ከቤተሰብ ጋር ጥሩ ስላልሆንኩ ነው። እባክህ እባክህ ዶክተር ትረዳኝ ሞክር።
ታዲያ ጽናትን ለእነሱ ስህተት እንደሆነ ሲያውቁ እናትሽ አይቃወሙም?
እዛ ቤት ጽናት ዶክተር የኔ ኃላፊነት እንጂ ማንም አይደለችም። በዚህ ላይ ደግሞ ጽኑዬ ከዛ ቤት ስትወጣ የሚደሰት እንጂ የሚከፋ ማንም ሰው አይኖርም። ስለዚህ አንተ ምንም ነገር አትጨነቅ።
ብትኖሪና ብታሳምናቸው ጥሩ ይመስለኛል። ድንገት ቤት ድረስ ሄደን ታማሚ ይዘን ስንወጣ እሺ ብለው የሚቀበሉን ይመስልሻል?
እሺ በቃ እኔ ሁሉንም ነገር ጨርሰዋለሁ። አንተ ብቻ አታስብ።
እሺ ያው ስንሄድ ሌላ ነገር ውስጥ እንዳንገባ ብዬ እኮ ነው።
እሺ እሱን እኔ ራሴ ጨርሰዋለሁ።
እኛ ጋር ችግር ካልፈጠረ ችግር የለውም።
እሺ ዶክተር፣ በጣም ነው የማመሰግነው።
መልካም
መልካም ስራሽ። አመሰግናለሁ።
ሰላም ወይ።
ጨረሽ?
አዎ መድኃኒቱን ሰጠኋት። አሁን አርፋ ትተኛለች።
ሮማን ግን አስበሻል? ይህንን ነገር መስጠት አቁመሽ በዶክተሩ እርዳታ ብትድን እቺ ልጅ ምን እንደሚፈጠር ግን አስበሻል?
እንዴ ለምን ተዋለሁ ብለሽ ነው ቃል? እንዴ ራሴን በዚህ ልክ ለምን አሳልፌ እሰጣለሁ?
እንደው ዛሬ በድንገት ቀን ቢጥልሽ ብዬ ነው።
ቀን ከጣለኝማ ይችን እብድ አስወጥቼ ነው የምጥላት። እንዲያው በቃ ቤቱን አላይም ብሎሻልሽ አይደለ ዛሬ?
እማዬ ትሰሚኛለሽ? ከዚህ በኋላ አንቺንም ሆነ ቤቱን ማየት አልፈልግም።
ምን ማለት ነው? አንቺንም ቤቱንም አልፈልግም ማለት?
አሁን የደወልኩልሽ ዶክተሮች ቤት እንደሚመጡ ልነግርሽ ነው።
ምን ሊያደርጉ ነው ዶክተሮች ቤት የሚመጡት? እሺ አንቺ ስለምንድን ነው ከዚህ በኋላ ቤቱን የማታየው?
እማዬ እኔ ከዚህ በኋላ ያንቺን መጥፎ ነገር በፍጹም እያየሁ መኖር አልችልም።
እና
እናማ ቤት ቀይራለሁ። ቀልድ አይደለም የተናገርኩት እማዬ። ለማንኛውም ግን ዶክተሮች ሲመጡ ጽናት ላኪልኝ። ምንድን ነው?
እየቀለደች ነው በይኝ በእናትሽ።
ቆይ ምንድን ነው ያለች?
እንዴ ከዚህ በኋላ እዚህ ቤት አልመጣም ትላለች እንዴ?
እንዴ ለምን? ከቤቷ ወዴት ልትሄድ ነው?
እኔ ምን አውቃለሁ ብለሽ ነው?
ቆይ ምንድን ነው ምክንያቷ?
ያንቺን ክፋት እያየሁ መኖር አልፈልግም በቃኝ አለች። አሁን ምን ያስቃል? እየቀለድሽ ነው አይደለ? አሁን የሚያስቅ ነገር አለ? ጥርስሽ ይርገፍ።
የሚገርም የእናትና ልጅ ፍጥጫ ነው። ለማንኛውም ግን እኔን ዘና አድርጋችሁኛል። ልትጨነቂ ባልሆነ።
ለምን አትጨነቅም? ልጅ እኮ ናት። እንደዚህ በወጣችበት ስትቀር መንገዱን ጨርቅ አድርግልሽ ብያ ዝም ምንድን ነው እንደ የፈለግሽው አንቺ?
እና በዚህ ጊዜ የት ትሄዳለች ብለሽ ነው? ዝም ብላ እኮ ነው። አሁን ወጣ ረሃብና ሌላው ነገር ሲያጨናንቃት ተመለሳ ቤቷ ትመጣለች።
እኔ እንጃ አይመስለኝም።
ኧረ ብሌን እቺን እብድ አንቺ ላይ ጥላ እሷ ልትቀር በጭራሽ አታደርገውም።
ዶክተሮች ይመጣሉ፣ ጽናትን ወስዳታለሁ እኮ ነው ያለችኝ።
ምን? የት ነው የምትወስዳት?
እኔ ምን አውቃለሁ ቃል። ወይ ጉድ ጉድ እኮ ነው። አንቺ ደግሞ የምታወሪው ነገር ራሱ እንትን አትይው። እኔም ሰው ነሽ ብዬ ላንቺ ማማከሬ።
ይሄ ነገር ከልቧ ነው እንዴ? ባታስብበት ከመሬት ተነስታ እንደዚህ አትወስንም ነበር።
እኔ ምን አውቃለሁ?
ልጅሽ ከዚህ ከመውጣቷ በላይ የዚች እብድ ነው የሚያሳስበው።
ወይ ጉድ! ይቺ እብድ ምን ታመጣለች ብለሽ ነው? የልጄ ጉዳይ ነው እንጂ የሚያሳስበኝ በእኔ ለምን ተስፋ እንደዚህ እንደቆረጠች ነው።
እሺ ለስንት ቀን ነው? ሶል በዚህ ሰዓት እኮ በጣም ታስፈልገኝ ነበር። አዎ በጣም ብዙ፣ በጣም አስጠልቶኛል ከምልህ በላይ። አይ እንደዛ እንኳን አይደለም ሶል፣ እንደውም በቃ አንተ ስራህን ጨርስ። እኔ እኮ ምንም አልሆንም። አይ ምንም አልሆንኩም። ለማንኛውም ግን ስትመጣ እናወራለን። አይ ችግር የለውም በቃ ሁሉም ነገር ይስተካከላል። ያው ትንሽ ድብርት ስለሆነብኝ ነው እንጂ እኮ በጣም ደህና ነኝ። ወደ ነው የምትመጣው? እኔ ሚስትን አስቀምጠህ መቼስ እንግዲህ ሄደህ አትቀር አይደለ እንዴ? ኧረ እባክህ ወሬኛ። ለማንኛውም ግን ስትመጣ ብዙ ነገሮችን ስለምቀጣ እያሰብክበት ነው። እሺ እሺ፣ በቃ ለማንኛውም ግን መልካም ስራ ይሁንልህ። አልረብሽ። እኔም እወድሃለሁ።
አቤት፣ ማን ነው? ይግቡ።
እንዴት ዋላችሁ?
እንዴት ዋልክ?
ሰላም አላችሁ?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን።
ደህና።
ብሌን?
አዎ ነግራናለች።
እሺ።
ሄድ ውስጥ አለች፣ ገብተህ ውሰዳት።
እሺ መልካም። እሺ።
አንቺ ግን የምርሽን ወስነሽ ልትሰጫት ነው እንዴ?
እና ግድ ነው። ይሄን ካላደረኩማ ሌላ ነገር ነው የሚፈጠረው። በዚህ ላይ ደግሞ እብድ ነች ትውጣ ምናምን እያልሽ አልነበር እንዴ? አንቺስ?
እሺ ከዛስ?
ከዛም የሚሆነው ማየት ነው እንዴ። ትውጣ እያልሽ አልነበር እንዴ? አሁን ደግሞ ምን መጣ እንዴ? አንቺ ጭንቅላትሽ ደግሞ ከጭንቅላትሽ አይደለም የምታወሪው።
ከዶክተሯ ጋር እኮ ነው የምትሄደው።
ወይ ጉድ! እንኳን ከዶክተሯ ጋር ለምን ገሃነም አትገባም? ከዚች ክብድ ጋር ግን መኖር አልፈልግም።
ሮማን ትድናለች እኮ ምነሽ ነው?
እሱም ነው ያለ።
ጽናት የተጠቀመችው ነገር አለ እንዴ ወይዘሮ ሮማን?
ምን ማለት ነው?
ጥያቄን በጥያቄ አመለሽልኝ። ምንድን ነው የሰጣችኋት?
እኛ ምንም አልሰጠናትም።
ምን ተፈጥሮ?
ሰልባበት እንኳን ዶክተር ሊመስል ራሱ በሽተኛ ነው የሚመስለው።
ግን ምን ሆና ነው? ወይስ እብድ እንደሆነች ረስቶት ነው? ኧረ ሮማን ግን የሆነ ነገር ሆናለች።
ብሌን ብሌን፣ ይቅርታ አስደነገጥኩሽ።
አዎ በእናትህ ቅዱስ አላየሁም ነበር። ምንድን ነው?
አዎ ሀሳብ ውስጥ ገብተሽ ነበር። ምንድን ነው እንደዚህ ሀሳብሽን የሰረቀው?
አይ ምንም፣ ዝም ብዬ እኮ እያሰብኩ ነበር። እንዴት ነህ?
እኔ በጣም ደህና ነኝ። አንቺ ግን ሰለሞንን እየጠበቅሽ ነው?
አይ አይደለም፣ ስውል እንኳን ለስራ ወደ ሌላ ቦታ ሄዷል።
እና እዚህ ብቻሽን ነው እንዴ ያለሽው?
አዎ እኔ እንኳን ብቻዬን ነኝ።
ምን ነው ምን ሆንሽ? ደህና አይደለሽም እንዴ? ብሌን ምንድን ነው የሆንሽው? መናገር ከፈለግሽ እኔ ልሰማሽ ዝግጁ ነኝ።
ያው አሉ አይደል አንዳንድ የሚፈጠሩ ነገሮች።
ብሌን እዚህ ቁጭ ብለሽ ስላሰብሽ ምንም የሚፈጠር ነገር የለም። ወይ ለእኔ ንገሪኝና መፍትሄ እንፈልጋለን። ብቻ በማሰብ ምንም መፍትሄ የለም።
ስንት የማይነገር ህመም አለ መሰለህ። ሁሉም ተነግሮማ እንዴት ይቻላል?
ምንድን ነው እንደዚህ ብቸኛ እንደሆንሽ የሚሰማሽ ሰው እንደሌለው ሰው? ምናልባት የማግዝሽ ነገር ካለ ብዬ ነው። በቃ አላስጨንቅሽ።
ቅዱስ ምን ማድረግ እንዳለብኝ አላውቅም። በጣም ጨንቆኛል። ምን ማድረግ እንዳለብኝ እራሱ አላውቅም። የእኔ ሰው ነው ብለህ ትልቅ ቦታ የምትሰጠው ሰው ድንገት ባላሰብከው ቅጽበት የሌላ ሰው ማንነት ተላብሶ ስታገኘው፣ አንተ ላይ ክፋት ነገሮችን ሲያደርግ ስታገኘው ምን ይሰማል?
ስለማን ነው የምታወሪው ብሌን?
ቅዱስ ጽናትን ይዤ ለብቻ መኖር እፈልጋለሁ።
እንዴ ብሌን፣ እንደዛ ማማረጋችም። አሁን እኮ ጽናት ከባድ ሁኔታ ላይ ነው ያለችው።
አውቃለሁ።
እና ለምን እንደዚህ አይነት risk ትወስጃለሽ? ቆይ ለምን ይሄን ያህል?
በቃ መቀየር ያለባቸው ነገሮች አሉ። እነሱን መቀየር እፈልጋለሁ ቅዱስ።
እና በዚህ ልክ አይደለማ እየታገልሽ መፍትሄ የምትሰጫቸው። በዛ ላይ ደግሞ በሽተኛ እንዴት ነው ከቤት ይዘሽ ለመውጣት የምታስቢው?
ቅዱስ በዚህ ሰዓት እንድታበረታታኝ እንጂ አቅሜን የሚበላ ሰው አልፈልግም።
እና ለማበረታታትም ቢሆን እኮ የሚሆን ነገር ሲሆን ነው። ይህ እኮ ምንም የማይሆን ነገር ነው።
ምን? እሺ መጣሁ። አዎ አሁኑኑ መጣሁ መጣሁ።
እንዴ ቆይ ምን ሆነች?
ጽናት ሆስፒታል ገብታለች።
አሁን ስትወጪ ደህና አልነበረች እንዴ?
እኔ እንጃ። እኔም እኮ ምንም ነገር አላውቅም። ዶክተሯ እኮ ነው የደወለልኝ። በቃ ቅዱስ እኔ ልሂድ።
በቃ እኔም አብሬሽ እሄዳለሁ።
እሺ ብቻ በቃ።
ግቢ ብሌን፣ ቁጭ በይ። ጽናትን አይሻት?
አዎ አየኋት እኮ ዶክተር። ቆይ ምንድን ነው የተፈጠረው?
ብሌን፣ ጽናትን ማን መጉዳት እንደሚፈልግ ምንም የምታውቂው ነገር የለም?
እኔ እንኳን ይሄ ነው ብዬ የምጠራልህ ማንም ሰው የለም። ግን ለምን ጠየቅከኝ? ዛሬ ከተፈጠረው ነገር ጋር የሚያገናኘው ነገር አለ እንዴ?
ዛሬ ከተፈጠረው ጋር ማለት ይህንን ማለት አልፈልግም፣ ግን ጽናት አሁንም ውስጧ እየተመረዘ ነው ያለው።
አልገባኝም ዶክተር። ምን ማለት ነው?
ጽናት እንዳይሻላት የሚፈልግ ሰው አለ ማለት ነው። ከሕክምናው ስር የተከተለ የሆነ መድኃኒት የሚሰጣት ሰው አለ።
ምን?
ብሌን፣ ስለ ቤተሰቦችሽ ይህንን በመናገሬ በጣም ይቅርታ። የጽናት መዳን የሚያስፈራቸው ሰዎች ሳይኖሩ አይቀርም። ጽናት ዕለት ዕለት እየተረገመች ነው ያለችው። ብሌን፣ ይህን ነገር የግድ ለፖሊስ ማሳወቅ አለብን፣ ግዴታ ነው።
ዶክተር፣ ዶክተር እባክህ ተው፣ ይህን ነገር አታድርግ። ባይሆን እኔ ጽኑዬን እጠብቃታለሁ። በድጋሚ በፍጹም ይኸው እምልልሃለሁ፣ በፍጹም ጽኑዬ ወደዛ ቤት አትሄድም። በፈጠረ።
ብሌን፣ ይሄ እኮ ትልቅ ወንጀል ነው።
አውቃለሁ እኮ ዶክተር፣ አውቃለሁ። ግን እባክህ ቢያንስ ቢያንስ ለእኔ እንኳን አንድ እድል፣ አንድ እድል ብቻ ስጠኝ። የእውነት ነው የምልህ፣ ይኸው እምልልሃለሁ። በፍጹም በፍጹም ጽኑዬ እዛ ቤት ተመልሳ አትሄድም። እኔ ራሴ እንከባከባታለሁ። በፈጠረ ዶክተር፣ ይሄ ነገር በፖሊስ ቁጥጥር ውስጥ እንዲሆን አትፍቀድ።
ግን ይህን የሚያደርገው ማን ነው? እናትሽ ናቸው? ይቅርታ ብሌን፣ ያው ከእሳቸው ውጭ ቤት ውስጥ ሌላ ሰው ስላላየሁ ነው እሳቸውን የጠረጠርኩት።
እኔ አላውቅም ዶክተር፣ አሁናት ብዬ መናገር አልችልም። ምክንያቱም እኔ ምንም የማውቀው ነገር የለም፣ አጣርቼ የደረስኩበትም ነገር የለም። አሁን በቃ እሱን ተውና የጽናት ሕክምና ላይ ብቻ ትኩረት እናድርግ።
ብሌን፣ ይህን ነገር መተው አልችልም። እናትሽ ባትሆን እንኳን ሌላ ሰው ሊሆን ይችላል። ሁለት ምርጫ የለሽም። ቤተሰቦችሽንም ጽናትን መምረጥ አትችይም።
እባክህ እባክህ ዶክተር፣ ቢያንስ ቢያንስ በዚህ ሰዓት እንደዚህ አይነት አጣብቂኝ ምርጫ ውስጥ አታስገባኝ። ቢያንስ ትንሽ ጊዜ ስጠኝ፣ ጽኑዬን እስከሚሻላት ድረስ ብቻ።
ይኸውልሽ ብሌን፣ ለጽናት ስለምታስፈልጊያት ብቻ ይህንን ነገር አላደርግም። ግን እወቂ፣ ጽናት አንድ ነገር ብትሆን አሳልፌ እንደምሰጣችሁ።
ብሌን ምን አለሽ? ዶክተሩ ምን አለሽ? ጽናት የከፋ ነገር ነው እንዲያጋጠማት። እባክሽ ተረጋጊ። ምንድን ነው የተፈጠረው ነገር? እሺ በቃ ተረጋጊ ብሌን፣ እባክሽ ተረጋጊ። ምንድን ነው የተፈጠረው? ቀስ ብለሽ አስረጅኝ።
ምን አይነት አጣብቂኝ ውስጥ ነው የከተተኝ በፈጣሪ።
እሺ መጀመሪያ ተረጋጊ ብሌን።
አታስብ ቅዱስ፣ እኔማ ደህና ነኝ። ምን ሆናለሁ?
እሺ ምንድን ነው የተፈጠረው?
ቅድም እንዳወራው ነው። በቃ ቅዱስ፣ ጽኑዬ ከዚህ ስትወጣ በፍጹም በፍጹም እዛ ቤት ተመልሳ መግባት የለባትም።
ምን እንደተፈጠረ ባላውቅም ግን እሺ ይሁን። ታዲያ ለምን እኔ ቤት አትገቡም? ምን አሰብሽ?
እናመሰግናለን ቅዱስ፣ ግን እሱ በፍጹም አይሆንም።
እንዴ ለምን አይሆንም? ቤቴ በጣም ምቹ ነው፣ በዛ ላይ ሰፊ ነው። ጽናትን ለመንከባከብ ደግሞ በቂ ነው።
አይ ሶል ቤት ወስዳታለሁ፣ አታስብ ቅዱስ። ብቻ ግን ደህና ትሆንልኝ። እኔ እሱ ብቻ ነው የሚያስጨንቀኝ።
ደህና ትሆናለሽ ብሌን፣ አታስቢ። ግን ሰለሞን በሌለበት እዛ መሄድ ለአንቺ አስቸጋሪ ነው። እባክሽ ተረጋጊ። ጽናት ደህና ትሆናለች፣ እንደዚህ አትጨነቂ። ግን ደግሞ ሰለሞን በሌለበት እዛ አንቺ መሆንሽ ለአንቺም አደጋ ነው፣ ጥሩ አይደለም።
ችግር የለም፣ ለእኔ አታስብ ቅዱስ።
ምንድን ነው ለእኔ አታስብ ማለት? ብሌን አሁን ተረጋጊሽ። ብሌን ራስሽን ለማረጋጋት ሞክሪ።
ሆስፒታል ልትሄጂ ባልሆነ?
አዎ፣ ምን ነው?
አይ ምንም አይደለም፣ ግን ይውጋሽ ብለሽ ይማርሽ እንዳይሆንብሽ ብዬ እኮ ነው።
ይውጋሽ እንዳልኳት ማን አባቷ ያውቃል?
እሱስ ልክ ነሽ፣ ግን ስትሄጂ ብሌን አይታሽ እንዳትናደድብሽ ባትሄጂ ይሻላል ነው የምለው።
ደግሞ ምን አባቷ ሆና ነው የምትናደድብኝ?
እስኪ አስቢው፣ ለምን አትናደድም እንዴ? እስካሁን ድረስ ተመርምራለች እኮ። ስለዚህ ደሟ ውስጥ ያለው ነገር በሙሉ ታውቋል ማለት ነው። እስካሁን ምን እየተጠቀመች እንደነበረ በሙሉ ታውቋል። ስለዚህ ለምንድን ነው የማትናደድብሽ?
እና እኔ እንደሆንኩ እንዴት ታውቃለች?
ጽናት እንዳትድን የሚፈልግ ከኔና ከአንቺ ውጪ ማን አለ? እኔ አንቺን ቢያደርገኝ ግን አልሄድም ነበር።
ግን አንቺ እኔን አይደለሽም። እስኪ አስቢው፣ ጽናት ታማ ባልሄድ ትልቅ ጥፋት ነው የሚፈጠረው።
ይሁንልሽ፣ ይቅናሽ እንግዲህ።
አሜን። በይ ሰላም ወይ።
ደህና ዋይ።
እንዴት ዋላችሁ?
ደህና ዋልሽ ወይዘሮ?
እንዴት ነች ጽናትዬ? እንዴት ናት ልጄ? የት ነች? እስኪ ገብቼ ላያት።
እንዳትገቢ እማዬ። ትሰሚኛለሽ? ከዛሬ ጀምሮ አጠገቧ እንዳትደርሽ። አዎ እንደዚህ አፍጠሽ አታይኝ። እንዳትገቢ፣ አጠገቧ እንዳትደርሽ።
ምን ሆነሽ ነው የኔ ልጅ?
አንቺ ነሽ አይደለ ጽናት እንደዚህ ያደረግሻት? ቆይ ምን አደረገችሽ? ምን ብታረግሽ ነው እንደዚህ ጥምድ አድርገሽ ያሻት? እንደዚህ ከምታሰቃያት ወይ ደግሞ ለምን አንድነትሽን ግልሻት አትገላገይ? ምን ነው እማዬ አፈርሽ እንዴ? ነውርሽንና ኃጢአትሽን ሰው እንዳይሰማብሽ ፈራሽ?
አንቺ ምንድን ነው እንደዚህ የምትሆኚው? ቆይ እኔ ምን አደረግኳት ጽናትን? ቆይ ያየሽው ነገር አለ? ምንድን ነው የምታወሪው?
ምንም ስታረጊ አላየሁሽም፣ ግን ደግሞ ከአንቺ ውጭ ጽናት ጠላት የላትም። ደግሞ እንደው ትንሽ እንኳን አታፍሪም? ልጄ የታለች ልጄ ብለሽ ስጠራት እራሱ ትንሽ አይከብድሽም?
ይኸውልሽ ብሌን፣ ስነ ስርዓት ያዥ። ግን
ባሌት ምን ልታመጭ ነው እማዬ? ልታሳብጅኝ ነው? ንገረኛ፣ ለእኔ መድኃኒት ልትሰጪኝ ነው? ምን አውቅሻለሁ እኮ ድሮም እማዬ እ?
በማስመሰል የተገኘ ክብር እንጂ ጥሩ ስራ ሰርተሽማ አላገኘሽውም ይሄን ክብር። አስመሳይ! ሰሚኛለሽ? ከዛሬ ጀምሮ ልጄ ልጄ ብለሽ እንዳትጠሪኝ፣ እኔም ደግሞ እማዬ ብዬ አልጠራሽም። ሁለተኛ።
አንቺ ስለምታደርጊው ነገር ተጠንቀቂ። እናትሽ እኮ ነኝ። እንዴት ነው ወደ ላይ የምትናገሪው? መቼ መቼ ነው እንደዚህ ወደ ላይ አሻቅበሽ መናገር የጀመርሽው? ማነው አይዞሽ ያለሽ?
እማዬ ነግሬሻለሁ። ከዛሬ ጀምሮ የጽናት አጠገብ እንዳለሽ አሁን ውጭልኝ፣ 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 ውጭልኝ።
ነቃሽ?
ቅዱሴ መጣህ እንዴ?
አዎ መጣሁ። እንዳልቀሰቀስሽ ብዬ እኮ ነው።
ኧረ ችግር አልነበረውም።
አይ እኔም ብዙ አልቆየም።
ሌሊት እንቅልፍ በአይኔ ሳይዞር አደረ። አሁን ገና ነው የተኛሁት።
እሺ አሁን ምንም ለውጥ የለውም?
ደህና ነኝ አሁን ምንም አልልም። ያው ግን ትንሽ ድካም ስላለው መንቀሳቀስ ይደክመኛል።
ቃል እባክሽ። እሺ በይና ሆስፒታል እንሂድ።
አይ አሁንማ ደህና ነኝ፣ የተሻለኝ ነው። አንተ ግን እንዴት ነህ?
እኔማ ምን ሆናለሁ? ደህና ነኝ።
ቤዛስ?
ደህና ናት። እዚህ የለችም። በጣም ነው የናፈቀችኝ።
እኔም በጣም ናፍቃኛለች። እማዬ ስትል መስማት በጣም ናፍቆኛል።
እና እስከ መቼ ነው የምትቆዪው እዚህ ግን? ለምን ሆስፒታል አትሄጂም?
ይሻለኛል ብዬ እኮ ነው።
ታዲያ ቆይ ሳትታከሚ እንዴት ነው የምትድኚው?
ችግር የለም ቅዱስ፣ አሁን ትንሽ ለውጥ አለኝ፣ ይሻለኛል። አሁን ትንሽ ውሃ ስለጠማኝ ከ kitchen ውሃ አምጣልኝ።
እሺ።